የባንክ ብድር ወለድ በከፍተኛ ደረጃ መጨመሩን ሰምተናል። ጭማሪው አዲስ ተበዳሪዎችን ብቻ ሳይሆን ቀደም ሲል የተበደሩ ሰዎችንም እንደሚመለከት አውቀናል። በዚህ ውሳኔ ምክንያት የቤት ብድር ወለድ ይጨምራል ተብሏል። በሌላ መረጃ ደግሞ ለኮሪደር ልማት አንዳንድ ሚሊዮን ብር መክፈል ግዴታ መሆኑን ሰምተናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ባንኮች የብድር ወለድ ምጣኔን ከፍ ሊያደርጉ በዝግጅት ላይ መሆናቸውን ሰምተናል። ውሳኔው ከዚህ በፊት የተበደሩ ሰዎች ላይም ተግባራዊ ይደረጋል ተብሏል። ይህ ውሳኔ የቤቶችና የሌሎች ንብረቶች ግዢና ሽያጭ ላይ ጫና እንደሚያሳድር ተገልጿል። በኢትዮጵያ የሚገኙ ባንኮች ከቀናት በኋላ በነባሩም ሆነ አዲስ ውለታ የሚገቡትን ተበዳሪዎች የብድር ወለድ ምጣኔን ከ3 እስከ 5% ከፍ ሊያደርጉ በዝግጅት ላይ መሆናቸውን ሸገር ሬዲዮ ከታማኝ የባንክ ምንጮች መስማቱን አስታውቋል። ይህም የብድር የወለድ ምጣኔውን እስከ 20 እና 22% ድረስ ከፍ ያደርገዋል ተብሎ ይጠበቃል። ከዓመታት በፊት የነበረውን የገንዘብ የመግዛት አቅምና የኢኮኖሚውን ሁኔታ እንዲሁም ደግሞ የገቢ መጠናቸውን ታሳቢ በማድረግ ከባንክ በመበደር ከውጭ ዕቃ የሚያስመጡ ነጋዴዎችም ሆኑ ቤት የገዙ ተበዳሪዎች በተበደሩት ወለድ ላይ ከ3 እስከ 5% የወለድ ጭማሪ ይጠብቃቸዋል ተብሏል። አንድ ተበዳሪ ከዓመታት በፊት ከባንክ በ17% ወለድ ተበድሮ ከነበረ በአሁኑ ወቅት ባንኮቹ ወለዱን 5% በመጨመር 22% ሊያደርሱት በዝግጅት ላይ መሆናቸውም ታውቋል። በአሁኑ ወቅት ገበያው እየተረጋጋ የነበረ ቢሆንም ጥቂት ቁጥር ባላቸው ባንኮች ምክንያት ተመልሶ ሊንር እንደሚችል ምንጮቹ ገልጸዋል። በተለይም ከውጭ ዕቃ ለማስገባት አስቀድመው ከባንኮች ብድር ለማግኘት ውል ገብተው የተበደሩትም ሆኑ አዳዲስ ተበዳሪዎች ከፍተኛ በሆነው የብድር የወለድ ጭማሪ ምክንያት የሚያስገቡትን ዕቃ የሚሸጡበት ዋጋ በከፍተኛ ሁኔታ ስለሚንር መልሶ ሸማቾቹ ላይ የሚወድቅ ይሆናል ብለዋል። አንድ ተበዳሪ ከባንኩ ጋር የብድር ውል ሲገባ በየትኛውም ጊዜ ባንኩ ወለድ ሲጨምር በተበደረው ብድር ላይ ባንኩ የሚጥለው ወለድ እንዲጨምር እንደሚስማማ ተገልጿል። ባንኮች ብድር ስለሚሰጡና በውሉ መሰረትም የሀገሪቱን የኢኮኖሚ ሁኔታ በመመልከት የወለድ ምጣኔውን እንዲጨምሩ ስምምነት የተደረሰ ቢሆንም ግን እንደፈለጉ ሕግን እንዲተላለፉም ሆነ ሀገርን ወደ አደገኛ የኢኮኖሚ ችግር የማስገባት መብት አላቸው ማለት አይደለም ተብለዋል። አሁን ያለው የኢትዮጵያ ኢኮኖሚ ከ1% እስከ 2% የብድር የወለድ ምጣኔን ሊያስጨምር የሚችል መሆኑን የገለጹት ምንጮቹ፣ ይሁን እንጂ ከ3 እስከ 5% ወለድ መጨመር ግን የሀገሪቱ ኢኮኖሚ ሊሸከመው የሚችል አይነት አይደለም ብለዋል። በሌላ መረጃ ደግሞ በኮሪደር ልማት ምክንያት አንዳንድ ሚሊዮን ብር መክፈል ግዴታ መሆኑን ሰምተናል። በኦሮሚያ ክልል ቢሾፍቱ ከተማ ከሚገኙ ፋብሪካዎችና ኢንዱስትሪዎች ግብዓት በማቅረብና ምርት በመቀበል ስራ ላይ የተሰማሩ ድርጅቶችና ኩባንያዎች ለኮሪደር ልማት የሚውል እያንዳንዳቸው 1 ሚሊዮን ብር እንዲያዋጡ መታዘዛቸው ታውቋል። በከተማው ምክትል ከንቲባ አቶ ገዛኸኝ ደጀኔ የተፈረመና ለድርጅቶቹ የተሰጠ ደብዳቤ እንደሚጠቁመው ከሆነ በከተማው መስተዳደርና በአየር ኃይል አስተባባሪነት ለሚካሄደው የኮሪደር ልማት ብሩን እንዲያዋጡ የተወሰነው መስከረም 11 ቀን 2017 ነበር። እያንዳንዱ ኤጀንት 1 ሚሊዮን ብር ለመክፈል መስማማታችን ይታወቃል። ስለሆነም ሁሉም የኢንዱስትሪ ወይም የፋብሪካ ባለቤት ይህንን አውቆ በስራችሁ የሚገኙትን ኤጀንቶች በእናንተ በኩል እንድታስከፍሉ በጥብቅ እናሳስባለን የሚለው ደብዳቤው ገንዘቡ ገቢ የሚደረግበትን የአዋሽ ባንክ የአካውንት ቁጥርም አስቀምጧል። የቢሾፍቱ ከተማን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማው ቦታ ለተባበሩት አረብ ኤምሬት ባለሀብቶች ሊሰጥ እንደሆነ መረጃው ይፋ ተደርጎ ነበር። ነዋሪዎቹ እስከ 80% የሚደርስ የከተማው ቦታ ለኤምሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ አለ። በዛ ላይ ትንሽ የቤት እድሳት ለማድረግ እንኳን በከተማው አስተዳደር እዚህ ብዙ ስለማትቆዩ ማደስ አትችሉም እየተባልን ነው ማለታቸው ይታወሳል። የቢሾፍቱ ከተማ ማዘጋጃ ቤት ኃላፊ የሆኑት አቶ ገብሬ ዳቢ በበኩላቸው እኔ የከተማው ኢንቨስትመንት ቦርድ ውስጥ አባል ነኝ፣ ነገር ግን በዚህ ደረጃ እንዲህ አይነት ኢንቨስትመንት ይመጣል የሚል መረጃ የለኝም ብለው ተናግረው ነበር። ነዋሪዎቹ ግን ትነሳላችሁ የሚለው ቃል ከመንግስት እስካሁን ባይወጣም ወደፊት ግን ሊነሱ እንደሚችሉ ስጋታቸውን በመግለጽ ላይ ይገኛሉ። በሌላ በኩል ደግሞ 8 ተጨማሪ የመንግስት የልማት ድርጅቶች የኢትዮጵያ ኢንቨስትመንት ሆልዲንግን በይፋ መቀላቀላቸውን ሰምተናል። ድርጅቶቹም ኢትዮ ፖስታ፣ ኢትዮ ኢንጂነሪንግ ግሩፕ፣ የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ልማት ባንክ፣ የኢትዮጵያ በኢትዮጵያ ኤሌክትሪክ ኃይልና በኢትዮ ፋርማ ግሩፕ ስር ተጠሪ የሆኑት የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩትና ሺልድ ቫክስ ናቸው። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ የኢትዮጵያ ኢኮኖሚ ማሻሻያ አካል ሆኖ የተመሰረተው የኢትዮጵያ ኢንቨስትመንት ሆልዲንግ በስሩ 40 የልማት ድርጅቶችን በባለቤትነት እያስተዳደረ መሆኑን ገልጸዋል። የመንግስት የልማት ድርጅቶችን የኮርፖሬት አስተዳደርና ትርፋማነት በማሻሻል የተሳካ ስራ እያከናወነ መሆኑንም ተናግረዋል። ሆልዲንጉ የሀገር ሀብት ከሀገር ዕዳ ይበልጣል የሚል መርህ እንዳለው ጠቅሰው ለዚህም የመንግስት የልማት ድርጅቶች ያላቸውን ሀብት አውቆ በአግባቡ ማስተዳደርና ለሀገር ጥቅም ለማዋል በትኩረት እየተሰራ ነው ብለዋል። የኢትዮጵያ ኢንቨስትመንት ሆልዲንግ የቦርድ አባልና የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበኩላቸው የመንግስት የልማት ድርጅቶች ገቢ በማመንጨት፣ የመሰረተ ልማት በመገንባትና በስራ ዕድል ፈጠራ ትልቅ ሚና እንዳላቸው ተናግረዋል። የልማት ድርጅቶች ወሳኝ መሰረተ ልማቶችን በመገንባት፣ የህዝብ አገልግሎትን በማሳለጥና ገቢና ወጪ ንግዱ ላይ ወሳኝ ሚና በመጫወት የሀገርን ልማትና እድገት በማፋጠን እንዲሁም ደግሞ የዜጎችን ሕይወት በማሻሻል ወሳኝ ሚና እያበረከቱ ነው ብለዋል። በሀገርና በዓለም አቀፍ አውድ ውስጥ ተወዳዳሪ፣ ትርፋማና ቀጣይነት ያለው የቢዝነስ ስራን ለማሳለጥ የልማት ድርጅቶቹ በአሰራር፣ በተቋማዊ አደረጃጀትና በፖሊሲ ጠንካራ መሆን እንዳለባቸውም ጠቁመዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ምክትል ዋና ስራ አስፈጻሚ ሀብታሙ ኃይለ ሚካኤል በበኩላቸው ሆልዲንጉ የልማት ድርጅቶችን በንግድ እሳቤ ውጤታማ ማድረግ፣ በሀገሪቱ የሚገኙ የመንግስት ሀብቶችን የማስተዳደር፣ የመምራትና የማልማት ኃላፊነት እንደተሰጠው ገልጸዋል። በዚሁ መሰረት ከዚህ ቀደም በመንግስት ይዞታና የልማት ድርጅቶች አስተዳደር ስር የነበሩ 8 የልማት ድርጅቶችን ሆልዲንጉን መቀላቀሉን ገልጸዋል። የመንግስት የልማት ድርጅቶቹ በዘርፍ፣ በምርት መጠንና ኢንቨስትመንትን እንዲያስፋፉ ትኩረት መሰጠቱን አንስተዋል። የመንግስት የልማት ድርጅቶቹ በቀጣይ ገቢ ማመንጨት፣ ትርፋማነትን ማሳደግና ጠንካራ ቁመና እንዲኖራቸው አስፈላጊው ድጋፍ ይደረጋል ሲሉም አክለዋል። በሌላ በኩል ደግሞ በአዲስ አበባ በህገወጥ መንገድ ሊሸጥ የነበረ ከ26,000 ሊትር በላይ ነዳጅ መወረሱን ሰምተናል። ነዳጁን ሲሸጡ የተያዙት ማደያዎችና ግለሰቦች ህጋዊ እርምጃ ተወስዶባቸዋል። የተወረሰው ነዳጅም በህጋዊ ገበያ ተሽጦ ከ2.4 ሚሊዮን ብር በላይ ወደ መንግስት ካዝና ገብቷል ተብሏል። ይህ ገቢ የተገኘው በመንፈቅ ጊዜ ውስጥ በአዲስ አበባ ባሉ የነዳጅ ማደያዎች በህግ ከተፈቀደ ውጪ በጀሪካን እየተቀዳ ከተተመነው ዋጋ በላይና ያለ ኤሌክትሮኒክስ ዘዴ ሲሸጥ መሆኑን ተቆጣጣሪው አካል የአዲስ አበባ ንግድ ቢሮ አስታውቋል። ቢሮ ህገወጥ የነዳጅ ግብይትን ለመቆጣጠር ይረዳኛል፣ የማህበረሰቡንም እንግልት ይቀንሳል ብሎ ከ2 ወራት በፊት በጀመረው ማደያዎችን በቀን 2 ጊዜ የመቆጣጠር ስራ በዚህ ተግባር ውስጥ ተገኝተዋል ያላቸውን 9 ማደያዎች ሲሸጡት የነበረውን ህገወጥ ነዳጅ ወርሰን አሽገናቸዋል ብለዋል። የተጠቀሰው የገንዘብ መጠን ከ9ኙ ማደያዎች የተወረሰውንም ይጨምራል ያሉት የቢሮ የህጋዊ ተመን ልክ ቡድን መሪው አቶ ደረጀ በቀለ ናቸው። የዚሁ የቁጥጥር ስራ አካል ነው የተባለው በየቀኑ በአዲስ አበባ ባሉ የነዳጅ ማደያዎች ምን ያህል ምርት እንዳለ በዝርዝር የማሳወቅ ስራ ነዳጅ እያለ የለም የሚሉ ማደያዎች እንዳይኖሩ አድርጓል፣ የተጠቃሚውን እንግልትም ቀንሶታል ብለዋል። አሁን በከተማዋ በቂ የነዳጅ አቅርቦት እንዳለ የተናገሩት ኃላፊው በየቀኑ በአማካይ ከ2 ሚሊዮን እስከ 2.8 ሚሊዮን ሊትር ቤንዚን ይሸጣል። ናፍጣ ደግሞ በአማካይ በየቀኑ ከ2.5 ሚሊዮን እስከ 3 ሚሊዮን ሊትር እየተሸጠ ነው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።